ወደ ስራ።
ወደ ስራ። ይህ በአፍሮ ኤፍኤም 105.3 ራዲዮ ላይ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። በዚህ ፕሮግራም ስለ ስራ፣ ስለ ገንዘብ፣ ስለ ቢዝነስ፣ ስለ ኑሮ፣ ስለ ነገ እናወራለን፣ እንወያያለን። እኛ ኢትዮጵያውያን ተጋግዞ መስራቱንም ተካፍሎ መብላቱንም እናውቅበታለንና ኑ ከእኛ ጋር ስለ ስራ እናውጋ።
ወደ ስራ።
በእኛ ሀገር ነባራዊ ሁኔታ ማለት ነው ቢዝነስ ለመጀመር የሚፈልጉ ሰዎች አሉና ልክ ሲጀምሩ ምን አይነት ተግዳሮቶች፣ ችግሮች፣ challenge ኦች ያጋጥሟቸዋል? እንዴትስ ነው እነዚህን ነገሮች ሊያሸንፉ የሚችሉት?
የመጀመሪያው thing የሚሆነው not having enough capital or ለምሳሌ በቃ ካፒታል ትልቁ አሁን የብዙ ለምሳሌ በጣም creative የሆነ አሁን ሁለት የማውቃቸው ልጆች አሉ። አሁን እኔ እያገዝኳቸው ያሉ entrepreneur ኦች አሉ። ለምሳሌ disinfectant እና like ሳሙና አይነት ነገር create ያደረገው እና ሙሉ ለሙሉ በጣም ቆንጆ product ነው። ግን ልጁ ምንም ካፒታል ስለሌለው like ኪሱ ላይ በሚያገኛት በ3,000 በ4,000 ብር ቤቱ እያመረተ ከዛ ያችን እያተረፈ ነው የሚሸጠው። አሁን ይሄ product ኡ በትክክል ካፒታል ኖሮት ፓተንት ተሰርቶለት ከዛ ደግሞ የሚያመርትበትን environment በትክክል ተመቻችቶለት ማሽን የሚያስፈልገው ከሆነ ጥሬ ዕቃ የሚያስፈልገው ተዘጋጅቶለት ከዛ branding packaging ኡ እና ሌሎች ሰራተኞች ተመቻችቶለት ቢሰራ ብለሽ ብታስቢ ተደራሽነቱ ምን ያለው ነው። ስለዚህ የመጀመሪያው ችግር የካፒታል ችግር ነው። የ capital access የለንም። ውጭ ሀገር small medium enterprise ን support የሚያደርጉ በየ community ው አሉ፣ እነዚህ micro finance ኦች ማለት ነው። እኛ ሀገር የትክክለኛ የ capital access ያለበት ብዙ ኦፕሽኖች እኔ personally ላላቅ እችላለሁ። የሚያውቅ ሰው ካለ ሊያስረዳኝ ይችላል። እኔ ግን ብዙ ያ ነገር አለ ብዬ አላምንም። ደግሞ ይህ ቢሮክራሲ ለምሳሌ ቢሮክራሲ እኛ ሀገር ትልቁ ችግር የማስበው ቢሮክራሲ ነው። መነሳትም አለበት ብዬ አስባለሁ። ቢሮክራሲ ሲባል ደግሞ እዚህ ጋር ወይ ችግሩን መንግስት ላይ ለመለጠፍ ወይ ደግሞ ችግሩን ከህብረተሰቡ ላይ ለማንሳት ብቻ ሳይሆን በመንግስት መስሪያ ቤት ውስጥ ሆኖ የሚሰራው የኛው የህብረተሰብ አካል ስለሆነ እንደ ህብረተሰብም እንደ መንግስትም ስለሆነ መፍታት ያለብን ችግሩን። ለምሳሌ ውጭ ሀገር LLC ነው የሚባለው፣ እኛ ሀገር PLC ነው። Form ሲደረግ ኦንላይን መጨረስ ትችላለሽ process ኡ ማለት ነው። የእኛ ሀገር አንድ ንግድ ፈቃድ ለማውጣት 6 ወር ሊፈጅብሽ ይችላል። የሆነ ስራ ላይ ሆኜ እንደዛ almost 6 months ነው የፈጀብን። እንደዛም ሆኖ ላይሳካ ይችላል። እና አንድ ሰው business idea ይዞ skill develop አድርጎ ችግር ለመፍታት ተዘጋጅቶ market ኡ ላይ value create ለማድረግ የተንቀሳቀሰ ያለ ይህ ሁሉ ውጣ ውረዶች በመንገድ ሊያስቀሩት ይችላሉ። ስለዚህ መንግስት መጀመሪያ የንግድ ፈቃድ አወጣት system ኡን የቫት እና የደረሰኝ አወጣት system ኡን በጣም smooth መደረግ አለበት። System መዘርጋት ከተቻለ ዲጂታል መደረግ አለበት። ካልሆነ ደግሞ እዛ ጋር smooth የሚሆኑበትን friction ኑን unnecessary friction ኖች መወገድ አለባቸው። አለዛ ምክንያቱም የኢትዮጵያም ሆነ የዓለም ችግር ፈቺዎች የሆኑት entrepreneur ኦች ካልተበረታቱ አሁንም ኢኮኖሚ ስለ ኢኮኖሚ ለውጥ ልናወራ እንችላለን፣ ግን intentionally ኢኮኖሚ የመለወጥ እድሉ ዝቅተኛ ነው። ስለ ኢኮኖሚ ለውጥ ስናወራ ለወጣቶች የስራ ቅጥር ሳይሆን የስራ ፈጣሪነት እድሉን እያመቻቸ ነው። ምክንያቱም ዛሬ በጣም smart የሆኑ intelligent የሆኑ ችግር ፈቺ የሆኑ ወጣቶች የስራ እድሉን የመፍጠር እድሉን ስናመቻችላቸው ነገ ፈጥረው የሀገሪቷን ኢኮኖሚ ይሸከማሉ ማለት ነው። ስለዚህ ቢሮክራሲ ማስወገድ፣ capital access create ማድረግ፣ ሌላው ደግሞ infrastructure ራሱ infrastructure እኛ ጋር ለምሳሌ online business ብለን ብናስብ ለምሳሌ digital online business ብዙ ሚሊዮነሮችን create እያደረገ ነው። የእኛ ግን ኢንተርኔታችን በጣም slow ነው። ከዛ ውጭ ደግሞ online payment system የለንም። ለምሳሌ አሁን ብዙ ዲጂታል ላይ ለመንቀሳቀስ ሞክሬ ብዙ ችግር ገጥሞኝ ያው በሌላ በራሴ መንገድ የፈታሁበት ሁኔታ ነበርና online payment system ራሱ የለንም። አንደኛ online payment system ኡ not even international የሚለውን ራሱ international ከዚህ አሜሪካ ያለ አማዞን ላይ ያለ እቃ ገዝቼ መሸጥ የምችልበት መንገድ ካልተመቻቸ እንዴት ነው like የግድ ሁል ጊዜ አንዳንድ ሰው በጣም ትንሽ like የ50,000 ብር የመቶ ሺህ ብር መነሻ ካፒታል ያለው ሰው ዲጂታል ነገሮችን መስራት ይችላል። በጣም ብዙ infrastructure require ስለማያደርግ ማለት ነው። እነዚህ ነገሮች ቢመቻቹ infrastructure even ኢትዮጵያ ውስጥ ራሱ ሆነ አዳማ ያለ ሰው አዲስ አበባ ላይ የሆነ እቃ ቢፈልግ ገዝቶ deliver እንዲደረግለት የሚደረጉ በቃ ይሄ convenient የሆኑ ስራዎች እንዲሰራ ኦንላይን አዳማ ያለው ሰው ከፍሎ ኦንላይን ከፍሎ ኦንላይን ጨርሶ ደረሰኝ ይዞ ተቀብሎ በመኪና ማድረስ ያለበት ነገር እዛ ላይ ቢደርስ እና ይሄ የዛሬ 20 እና 30 ዓመት ሌሎች ሀገራት ጀምረው እኛ ገና አልጀመርነውም እና እንደዚህ አይነት ስራዎች ቢሰሩ ብዬ በጣም የማስበው ነገር ነው። ሌላው ደግሞ ያው ትምህርታችን education system ላይ የ entrepreneurship ትምህርት ቢሳተፍ አንዱ education አካል ሆኖ mindset እና entrepreneurship training ኦች እና እውቀቶች practical የሆኑ applied የሆኑ ቢሰጡ ብዬ እነዚህ ናቸው። ያ እንዳላበዛውብሽ ተስፋ አደርጋለሁ።
ብዙ ጊዜ ስናወራ ቢዝነስ ተጀመረ እንላለን፣ ወይም ደግሞ ብዙ ወሬ የሚወራው ቢዝነስ ስለመጀመር ነው። ከዛ ከተጀመረ በኋላ አንድ ቢዝነስ እንዲያድግ ምን ማድረግ ከቢዝነስ ፈጣሪው ይጠበቃል? አሁን አንተ ቅድም ስታነሳ ነበረ፣ እንደ ሰው ነው፣ እንደ ልጅ ነው አይደል ቢዝነስ። ስለዚህ ይወለዳል፣ እያደገ መሄድ አለበት፣ ካልሆነ ይሞታል። ስለዚህ እያደገ እንዲሄድ ምን ምን ነገሮች መደረግ መቻል አለባቸው?
ቢዝነስን grow ለማድረግ ስታስብ መሰለሽ፣ ለምሳሌ ያክል በ specificity ያምናለሁ። እኔ ረዥም ጊዜ ባደረኩት ጥናት፣ እኔም አሁን ልሰራቸውም ወይም ደግሞ ባለፍኩባቸው ህይወት experience ኦች የሆነ ነገር specifically niche ይባላል። Niche ማለት የ market አንድ segment ማለት ነው። Specific ላይ በራሱ demography ይከፋፈል ይችላል። በ age፣ በ group፣ በ location ልትከፋፍል ትችላለች። አንድ ሰው ቢዝነሱ ሲጀምር ያንን በደንብ master ማድረግ አለበት። ያንን market በደንብ serve ማድረግ አለበት። አገልግሎቱን፣ ምርትና አገልግሎቱን በደንብ serve አድርግቶ በደንብ successful መሆን አለበት። እዛ specifically ሲጀምር አሳንሶ ነው መጀመሪያ ያለበት ማለት ነው። ልክ ያችን niche ኧን master ካረገ በኋላ ቀጥሎ ማስፋት ነው ማለት ነው። ልክ አሁን ካፌ ጀመርሽ።
እስኪ አንድ የ niche example ስጠኝ።
አሁን ይኸውልሽ ካፌ ወይም ደግሞ like እንደ በርገር ቤትም ሊሆን ይችላል። Anything ሲታሰብ ትልቆቹ ምን አደረጉ ብለን እናስብ። Like the biggest franchise ኦች ምን አደረጉ ብለን እናስብ። Franchise ነው። The E-Myth Revisited የሚለው ማይክ ገርበር የጻፈው መጽሐፍ እዚህ ጋር small business owner ኦች እንዲያነቡት recommend አደርጋለሁ። የመጀመሪያው መሆን ያለበት ቅድም እንደነገርኩሽ ነው። ለምሳሌ okay small ያችን ለምሳሌ አንድ ካፌ በጣም የሚታወቅበት በደንብ serve የሚያደርገው የራሱ special product ሊኖረው ይገባል። መመሳሰል differentiate የሚያደርገው ማለት ነው። መመሳሰል የለበትም በመጀመሪያ፣ ምክንያቱም the same thing ከሆነ እንትን ይሆናል፣ የ price commoditized ይሆናል ማለት ነው። አንደኛ በ brand ደረጃ እሱ serve የሚያደርገው የምርትና አገልግሎት ደረጃ ሰው የሚወድለት ኬክ ወይ ሰው የሚወድለት ለየት ያለች የማኪያቶ serve የሚያደርግበት፣ ለምሳሌ አሁን አዲስ የተጀመሩ ካየሽ በልብ ቅርጽ እያደረጉ different honey ምናምን create እያደረጉ ሁልጊዜ innovation ያስፈልጋል። ምክንያቱም አሁን ካፌ የነበረ የረዥም ጊዜ ረዥም አመት በቃ blue ocean market የምንለው በጣም saturated የሆነ market ነው። ስለዚህ በመጀመሪያ innovative ሆነው serve የሚያደርጉት product ወይ ምርትና አገልግሎት በማኪያቶ ሊሆን ይችላል፣ በኬክ ሊሆን ይችላል። ለምሳሌ አሁን አዲስ እንደተጀመረው የፊልም theme አለ አይደለ? የ Money Heist ማለት ነው። ለምሳሌ Money Heist አለ። አሁን በጣም ወዶ ለምሳሌ appreciate እያደረኩት ያለ ረጅም ጊዜ የቆየሁት ቢዝነስ አለ። በከተማችን አንድ የቻይና ሬስቶራንት አለ አሁን አዲስ የተከፈተ፣ different location ኦች ላይ በጣም ብዙ customer ኦች አሉ። ሰዎች ተሰልፈው ነው እነዛን ሰላጣ ነክ ነገሮች እና ሌሎች noodles ነክ ነገሮችን የሚመገቡት። I think እንደሰማሁት ውጭ ሄደው ቻይና ሄደው noodles cook አደራረግ፣ noodles serve አደራረግ አጥንተው ነው ይዘው የመጡት ማለት ነው። በዛ ደረጃ ከዚህ በፊት የኖሩ አሉ ይኑሩ አይኑሩ አላውቅም፣ ግን እስከማውቀው ድረስ በዛ ደረጃ noodles ኢትዮጵያ ውስጥ ተሰርቶ አያውቅም። ሁሉም ስጋ ቤት ይከፍታል፣ ሁሉም ካፌ ወይ ደግሞ ኬክ ቤት ይከፍታል። Noodles ን እና ደግሞ እንደዛ specialized የሆነ ሰላጣ አሰራርን ከዛ culture ጋር አያይዞት አዲስ ነገር ይዘው መጡ። ከዛ dominate አድርጉት። ካየሽ በሰልፍ ነው የምትገቢው። ለምን? አንድ አዲስ ነገር ነው። ሁለተኛ ነገር ደግሞ real quality ያለው ነገር ነው። ለየት ያለ ነገር ሆኖ በእርግጥ market ኡ የሚፈልገው ነገር ነው። ስለዚህ ልክ አሁን ከዚህ በኋላ franchise ማለት multiple location ነው ከዚህ በኋላ የምታስቢው ማለት ነው። በመጀመሪያ ቅድም ያወራነው ምን ደግሞ ማለት ነው፣ ግን more detail አድርገን ማለት ነው። ምንድነው ለምሳሌ የአንድ location ላይ ከፍቶ ያንን በትክክል የ market ኡ need ኡን meet አርግቶ demand እንዳለው nonstop የሆነ customer traffic እንዳለው ካረጋገጠ በኋላ systematize ነው የሚያደርጉት። ለምሳሌ አንድ ሰላጣ በምን ያህል መንገድ እንዴት ነው serve የማደርገው ከጅማሮ እስከ ለ customer እስከሚቀርበው ያለው ከአቅርቦት፣ እንደውም ከ vendor እቃው ከሚያቀርብለት ድርጅት አመጣጥ ጀምሮ እያንዳንዱ step by step systematize ይደረጋል ማለት ነው። Systematize ነው የምታደርጊው። ምን ያህል ነው፣ እንዴት ነው፣ ምን ያህል ጊዜ ይፈጃል፣ እዛ ጋር ያ ነገር systematize ካረግሽ በኋላ ይህንን እያንዳንዱ system systematize ካረግሽ በኋላ ይህንን location ወደ ሁለተኛ ላይ ከፍታለሁ ነው። ሁለተኛ ላይ the same ሰዎችን train አርግቼ በ same በሆነ ፍጥነት ልክ ይህንን quality ውን በጠበቀ መልኩ፣ ምክንያቱም ይሄ አንደኛው quality አንደኛው location የቦሌው አሪፍ ነው እንጂ የሳር ቤቱ አሪፍ አይደለም መባል የለበትም። ስለዚህ የቦሌው location the same things በ the same discipline በሆኑና brand ኡን በትክክል ማንጸባረቅ hospitable በሆኑ server ኦች እና cooker ኦች እንዴት ሳር ቤት ደግሞ ሄጄ ያንን multiple location ላይ እንዴት አሰፋዋለሁ ነው። ከዛ ያንን እያሰፉ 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 ይሄዳሉ። Different location ላይ መክፈት። ከዛ በኋላ ደግሞ ምንድን ነው የምታስቢው? Franchise የሚባል principle አለ። Franchise ማለት ልክ ያን systematized የሆነውን የተቀጠሩ ሰራተኞችን train የምታደርግበት manual ይዘጋጃል። ምግቡ cook የሚደረግበት manual ይዘጋጃል። By the way for everything manual፣ አሁን እንደዚህ አይነት service business ኦች manual መዘጋጀት አለበት እና cook የሚደረግበት manual ይዘጋጃል። Quality like የሚመጡት ምግቦች quality ምን መሆን እንዳለበት manual ይዘጋጃል። ግራማቸው ይዘጋጃል። Everything ከተዘጋጀ በኋላ ያ manual ን ቀጥታ ወስደሽ ሌላ ሰው franchise መጥቶ 2 ሚሊዮን 3 ሚሊዮን ከፍሎ፣ example 2 ሚሊዮን 3 ሚሊዮን ከፍሎ ያንን franchise ያንን manual ሽን quality እና brand ኡን ባስጠበቀ ሁኔታ ሌላ ቦታ ይከፍላል ማለት ነው። አሁን በ service business ስታወሪ franchise እና systematization ነው የምናወራው ማለት ነው። Franchise እና systematization ስናወራ ደግሞ product ምርቱን አገልግሎትን serve የምታደርግበት system አለ። ከዛ ደግሞ ሰዎች ያንን ነገር የሚሰሩ ሰዎች እንዴት ነው train መደረግ ያለባቸው?
አንቺ train ካላረግሽ ያንን ነገር multiple ቦታ ልከፍች አትችይም። ያንን serve የሚደረግበት መንገዶች እንዳለ train ተደርገው ሰዎች መባዛት አለባቸው። ስለዚህ ሰው ታባዣለሽ፣ ያንን service የሚሰጥ ሰው ታባዣለሽ፣ location ታባዣለሽ። ከዛ በኋላ ደግሞ franchise አርግተሽ ሌላ የውጭ investor መጥቶ ያንን franchise ከአንቺ ላይ ገዝቶ እሱ multiple location ላይ ደግሞ ድጋሚ እንዲከፍት ማክዶናልድ ያደረገውን ስታርባክስ ያደረገውን ነገር እሱን apply ለ service business አሁን example ስላነሳ ማለት ነው። ሌሎች ነገሮችም እንደዛ ነው። አሁን ለምሳሌ ሌላን ቀይርና example manufacturing ብናደርግ manufacturing ም እያንዳንዱ ለምሳሌ እቃ ማምረት፣ manufacture እቃ ምርት ማምረት ወይ ደግሞ ለምሳሌ ጫማ ማምረት ሊሆን ይችላል፣ ልብስ ማምረት ሊሆን ይችላል።
እቃ ማምረት ቢሆን
እሱንም the same thing ነው የምታደርገው። እሱንም ለምሳሌ market ኡ መጀመሪያ proof of concept አለ። Market ኡ መጀመሪያ አለ ወይ? ከዚህ market ኡ ምን ያህል ነው? የኢትዮጵያ ደቡብ ክልል ነው፣ ሰሜን ክልል ነው፣ አዲስ አበባ ላይ ብቻ ነው? ምን ያህል ድረስ market ኡን ልገፋው ይችላሉ ብለሽ ማለት total addressable market ማለት okay ምን ያህል ሰዎች አሉ በዚህ market ውስጥ፣ ምን ያህል serve ላረጋቸው በእኔ ምርትና አገልግሎት serve ላረጋቸው የምችላቸው ምን ያህል customer ኦች አሉ ማለት ነው። እነዛ customer ኦች ደግሞ በመጀመሪያ እኔ easy to target ማለት ነው። Like target ለማድረግ እነሱን like ኢትዮጵያ ውስጥ ሆነሽ አውሮፓ ሀገር መሸጥ ይከብዳል market ቢኖርም ማለት ነው። ስለዚህ easy to target ናቸው ወይ? Okay እዚሁ ኢትዮጵያዊ ሆነው ከአዲስ አበባ እስከ ገጠሩ ክፍለ ከተማ ያሉ የጫማ ለባሾችን serve ማድረግ ይችላሉ ብለሽ total addressable market ን check ታደርጋለሽ። Easy to target ናቸው፣ okay እዚሁ ናቸው ማግኘት ይችላሉ። በዚህም በዛም ብዬ ባሉት media channel ኦች ወይም ባለው ሌላ traditional ወይም digital marketing strategy ዎች መጠቀም ይችላሉ ታስቢያለሽ። ከዛ purchasing power አላቸው ወይ? የመግዛት አቅም አለ። ምክንያቱም ያመረትሽውን ምርት ያወጣሽው cost revenue ሽ ሲቀነስ አለ net ሽ የሚሆኑ። ስለዚህ የመግዛት አቅም ሳይኖራቸው even need ኡና ፍላጎቱ problem ኡ ቢኖራቸውም ገዝተው መጠቀም ካልቻሉ there's no point ማለት ነው። ስለዚህ okay እነዚህ ይሄ ነገር አለ ወይ? ስለዚህ market ኡን በእንደዚህ identify ካረግሽ በኋላ ከዛ በኋላ system ሽን አሁንም people ሽን ታሰፊያለሽ፣ system ሽን ታሰፊያለሽ፣ የማምረት አቅምሽን ታሰፊያለሽ፣ ከዛ በኋላ distribution strategy ሽን ታሰፊያለሽ፣ marketing ሽን ታሰፊያለሽ፣ branding ሽን ታሰፊያለሽ። ይሄ እያንዳንዱ የ business activity እና የቢዝነስ አካል part and part ኡን እያሰፋሽ እያሰፋሽ ተደራሽነት እያሰፋሽ ትሄጃለሽ ማለት ነው።
ትክክለኛ ነገሮች መደረግ አለባቸው የምንላቸው ነገሮች ሁሉ አድርገን ቢዝነስ ስንሰራ ስኬት ሊርቅ ይችላል ወይም መክሰር ሊመጣ ይችላል። ብዙ ጊዜ ስለመጀመር ከዛ ደግሞ ቢዝነስ ተጀምሮ ሀብታም ስለመሆን ነው የምናወራው እንጂ በመካከል ላይ ስላለው ስለ ክስረት ስለሚያጋጥሙት ነገሮች አናወራም። እና መክሰር ቢመጣ ምን ምን ማድረግ ይኖርብናል? መከላከልስ ይቻላል ወይ?
እኛም ይሄ ነገር experience አድርገዋል። እኛም እንደዚህ የሆነ marketing agency ስንጀምር fail ያደረግንበት time ነበረ። ቢዝነስ ውስጥ በመጀመር ውስጥ አንድ ሰው የሁሉ ነገር ጥሮ fail ቢያደርግ ማወቅ ያለበት ነገር failure is part of the game፣ ውድቀት የጨዋታው አካል እንደሆነ መረዳት አለበት። በቃ በመጀመሪያ ውድቀት የጨዋታው አካል ሲባል ለምሳሌ ያክል The Millionaire Next Door የሚለው መጽሐፍ ላይ እዛ research አድርገው ሚሊዮነሮች ላይ the average millionaire ማለት ነው ሶስት ጊዜ ይወድቃል። አራተኛው ወይ አምስተኛው ቢዝነስ ነው የሚሳካለት። ስለዚህ የቢዝነስ ምን ማለት ነው? የ entrepreneurship ምን ማለት ነው? Risk አንደኛው innovation ላይ creation of value እንዳለ ሆኖ risk taker ነው አንደኛው የኢንተርፕራይዝ የስራ ፈጣሪ አንዱ ውስጡ ያለው ትርጉም risk taker ማለት። ስለዚህ risk ስንወስድ ደግሞ መውደቅ አለ። Risk በመውሰድ ውስጥ ደግሞ መሳሳት አለ። Risk በመውሰድ ውስጥ ውድቀቶች ያጋጥማሉ። ስለዚህ ውድቀት በመጀመሪያ accept መደረግ አለበት። Okay ውድቀት አንድ የጨዋታው የቢዝነስ ጨዋታ ህግ ነው ብሎ accept ማድረግ። Okay ውድቀት ደግሞ አንዳንድ ጊዜ እኛ ሀገር በተለይ resource ኦች ብዙ በሌሉበት 200 300 ሺህ ብር ተበድሮ የሚጀምር ሰው ውድቀት የጨዋታው አካል እንደሆነ ሲያቅ ሊደነግጥና ቢዝነስ ላይጀምር ይችላል። ስለዚህ ወደ መሬት ስናወርደው መሆን ያለበት ነገር ምንድን ነው? Lean startup principle የሚባል። Lean startup ማለት የትኛውንም ቢዝነስ shrink ማድረግ አለብን። ለምሳሌ ያክል የሆነ አንድ በርገር ቤት ሊሆን ይችላል ያሰብነው፣ ወይ ደግሞ ትንሽ የሳሙና ማምረቻ ነገር ሊሆን ይችላል ያሰብነው። ስለዚህ በተሻለ መጠን ማሽን ሳንገዛ፣ ቢሮ ሳንከራይ ወይ መጋዘን ሳንከራይ እንዴት product ኡን ባለችኝ ቤት ውስጥም ባለችው space አምርቼ ወይ ደግሞ በርገርም ከሆነ ትልቅ office space ኦችን ወይ ካፍቴሪያ space ኦችን ሳንከራይ ቤት ውስጥ ጓደኞቼን ወይ ደግሞ ሌሎች 5 10 stranger ኦችን ጠርቼ የምሰራው በርገር quality ውን፣ taste ኡን እና purchase ይደረጋል ወይ ብለን test የማድረግ፣ በትንሹ ነገሮችን test አርግቶ validate ሀሳባችንን validate የማድረግ ልምድ አሁን ቢዳብር ማለት ነው። ይህ scientifical የ entrepreneurship አንዱ step ነው። The Lean Startup የተባለው ኤሪክ ራይስ የጻፈውን መጽሐፍም በዚህ አጋጣሚ recommend ማድረግ እችላለሁ። ሀሳቡ ከዛ በላይ ቢሰፋ ማለት ነው። እና ምን ለማለት ነው፣ ትልቅ ቢዝነሶች shrink ተደርጎ market ኡ test ተደርጎ idea ው validate መደረግ አለበት። Proof of concept መያዝ አለብን። ምክንያቱም ብዙ ነገር አንዳንድ ሰው ለአንድ አመት ብዙ research አርግቶ ብዙ ነገር እንትን ብሎ 1 ሚሊዮን ብር 2 ሚሊዮን ብር አጥፍቶ market ኡ ምርትና አገልግሎቱ ገበያ ላይ ሲወጣ market ኡ የማይፈልገው ነው።
የ market ኡን ችግር የማይፈታ ነው። የ market ኡን need harness የማያደርግ ነው። ስለዚህ የአንድ አመት ጊዜው ይባክናል፣ 1 ሚሊዮን ብሩ ይባክናል። ከዛ በኋላ ድጋሚ ልነሳ ቢባል ከባድ ነው። ስለዚህ አንዳንዴ ለዛ ነው everything is knowledge የሚባለው ማለት ነው። ሁሉ ነገር በእውቀት መመስረት አለበት። ሁሉ ነገር በ skill ክህሎት በማዳበር ውስጥ ነው ቢዝነስ ሁሉ ማሰብ ያለብን፣ በእውቀትና ክህሎት በማዳበር ውስጥ ማለት ነው። ስለዚህ እንደዚህ validation ና proof of concept የምናገኝበትን፣ market test የምናደርግበትን በትንሹ idea ዎችን brainstorm ማድረግ አለብን ማለት ነው። Depends on the industry ማለት ነው። ሌላው ደግሞ minimizing unnecessary risk ብለን ቅድም ያነሳነው ማለት ነው። ስለዚህ risk በመውሰድ ውስጥ calculated የሆነ risk እንዴት ትወስዳለሁ? Like አሁን ብዙ ጊዜ personal development ላይ ወይ ደግሞ በራስን በማሳደግ ኢንዱስትሪ ላይ ኢትዮጵያ ውስጥም ውጭ ሀገርም cover አይደረግም ብዬ የማስበው ሁሉ ጊዜ መልካሙ ነገር ብቻ ማሰብ ጥሩ ነው። መልካም ነገር 80% መልካሙ ነገር ማሰብ አለብን። ግን ባይሳካስ፣ ብወድቅስ፣ plan B ምንድን ነው? Plan C፣ plan D ድረስ ሰዎች መዘጋጀት አለባቸው ብዬ አስባለሁ። ስለዚህ ሁሉ ጊዜ መሳካቱን ወይ ደግሞ ህልማችን መከተላችን ወይ የቢዝነስ አላማችን መከተላችን ብቻ ሳይሆን ባይሳካልኝ ብወድቅ ምን ፕላኖች አሉ፣ ምን like recovery plan ኦች አሉ፣ save ያደረኩት ፈንድ አለ፣ ሌላ capital access ማድረግበት መንገድ አለ። በእርግጠኝነት 90% ከሚገጥመኝ የቢዝነስ ውድቀት እንዴት ቶሎ አገግሜ market pivot ማድረግ እችላለሁ? ገባሽ? እንዴት adapt ማድረግ እችላለሁ? ይሄ አብዛኛው ቢዝነስ ሲጀመር unless በተለመዱ market ያላቸው red ocean market ብለን የምንጠራቸው saturated የሆኑ market ኦች ካልሆኑ በስተቀር እንደዚህ አዳዲስ idea ዎችን ይዘን ስንመጣ even የተለመዱ saturated የሆኑ ቢዝነሶች ራሱ ቢሆኑ depend on the location, on the market እና የአገባባችን የራሳችን differentiation ይዘን እስካልገባን ድረስ ብዙ risk ኦች አሉ ይህን ቢዝነስ ላይ ማለት ነው። ስለዚህ ያንን ነው መጀመሪያ calculate አድርገን plan A፣ plan B፣ plan C፣ plan D በሁሉም የ business ኡ aspect መዘጋጀት አለብን ብዬ አስባለሁ። እንዴት survive አደርጋለሁ፣ እንትን እንዴት እንላለሁ የሚለው ነገር ውድቀትን አንዱ የ business process ውስጥ መካተት አለብን ብዬ አስባለሁ። ምክንያቱም risk መውሰድ ነው፣ gambling ነው። ዞሮ ዞሮ at the end of the day calculated የሆነ gamble፣ scientifical የሆነ gambling ነው እያደረግን ያለ ነው። ምክንያቱም ብዙ unknown ኦች አሉት፣ ብዙ unknown variables አሉ። ስለዚህ ያን ነገር I think ሰው ቢያስብ ከራሴ personal experience ያን ነገር experience ስላደረኩት movie industry ላይ ገብተን እኛ ስንሰራ ትልቅ risk ነበር የወሰድነው። የመጀመሪያውን epic movie የሰራነው። 3D animation፣ visual effects፣ 350 actor ኦች፣ የ18ኛው ክፍለ ዘመን ታሪክ ነው። ቤተ መንግስት ድጋሚ reconstruct ማድረግ ነበር በ 3D animation። እንደዚህ አይነት ትልቅ risk ኦችን እና ብዙ ገንዘብ ሲወጣ artistically reward ብንሆንም ማግኘት የነበረብንን ካወጣነው ገንዘብ አንጻር ማግኘት የነበረብንን ገንዘብ አላገኘንም። Why? በመጀመሪያ ያንን like plan A፣ plan B፣ plan C፣ plan D፣ market ኡ ራሱ ምን ያህል ሲኒማ ቤቶች አሉ፣ ምን ያህል ቲኬቶች ቢሸጡ ገንዘባችን ማግኘት እንችላለን የሚለው ቢዝነሱ ነው ማውራሽ። እኛ ግን more art ኡ ላይ ስለነበረ focus ኣችን ያንን lose አደረግን። ስለዚህ like በ small movie project market ኡን test ብናደርገው እዛ ላይ በትልቁ movie ላይ የሰራነው mistake በትንሿ movie project ላይ ሰርተን ተምረንበት አልፈን ready ሆነን ለትልቁ ፕሮጀክት ብንገባ ኖሮ more ብዙ ነገሮችን የበለጠ financially success መሆን እንችላለን ብዬ አስባለሁ። ከዛ አንጻር ነው principle discover ያደረኩት ከዛ mistake በኋላ ነው ማለት ነው።
በጣም ነው የማመሰግነው የራስህን እውነተኛ የሆነ real life ላይ ያለ ትክክለኛ ታሪክ ስለነገርከን። ብዙ ጊዜ ስለ ቢዝነስ በሚወራበት ጊዜ እንደዚህ አይነት ምሳሌዎች አይሰጡም። እኔ እንደዚህ ሆኜ ከዛ እንደዚህ ከስሬ ብዙ ጊዜ አይባልም እና እንደዚህ አይነት ምሳሌ ስለሰጠህን በጣም ነው የማመሰግነው። እንደዚህ አይነት ነገሮች አይወሩም።
100% አይወሩም።
ስለዚህ real life experience በጣም አመሰግናለሁ።
የማይወሩ thank you። የማይወሩት ደግሞ እነሱ በጣም እንትኖች አንጸባራቂ ነገሮች አሉ የሚባሉት shiny ነገሮች ስላልሆኑ ነው። More አሁን እንደዚህ አይነት business coaching ላይ የሚወራው shiny object ነገሮች ላይ ነው እና real reality bloody የሆነው reality መሬት ላይ ያለው ብዙ sacrifice ኡ የማይወራው ያው ስለሚያስፈራ ብዙ ሰው ያን ነገር cover ያደርጋል። Reality ካልተወራ ደግሞ ብዙ ሰዎችን ወዳልሆነ መንገድ ከተን ያው ለ failure እንዳርጋቸዋል ብዬ አስባለሁ።